ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችን ስለ ድንገተኛ የቤተሰብ እቅድ አገልግሎት ወይም ደግሞ post pill ስለምንለው የጎንዮሽ ጉዳትና ተያያዥ ችግሮችን አንስተን የምንወያይ ይሆናል። እስከ መጨረሻ ድረስ አብራችን ቆዩ። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀን ስፔሻሊስት ሐኪም። እስከ መጨረሻው ድረስ ቪዲዮውን በማየት ሙሉ መረጃ እንድታገኙ እየጋበዝን፣ በዚሁ አጋጣሚ የቻናሉ ተደራሽነት እንዲኖረው subscribe በማድረግ ለሌሎች ተደራሽ እንዲሆን እንድታግዙን በትህትና እንጠይቃለን። ስለዚህ ወደ ዋናው ነጥብ ስንገባ እንግዲህ ድንገተኛ የእርግዝና መከላከያ ዘዴ ማለት ምንድን ነው የሚለውን ስናይ፣ እንግዲህ እነዚህ መድኃኒቶች የተዘጋጁት ወይም ደግሞ የተሰሩት ብዙ ጊዜ ያው ሴት ልጅ በህይወት ዘመኗ ብዙ አይነት ፈተናዎች ሊያጋጥሙ ይችላሉ እና አንዳንዴ አደጋዎች ቢያጋጥሙ፣ ችግሮች ቢያጋጥሙ፣ ያልተፈለገ ግንኙነት ቢያጋጥም፣ ብዙ አይነት ነገሮች፣ መደፈር አለ፣ ብዙ ብዙ ነገሮች አሉ እና እነዚህ ቢያጋጥሙ ያልተፈለገ እርግዝና እንዳይከሰት ለመከላከል የሚረዱ ዘዴዎች ናቸው ማለት ነው። Post pill የምንለው or ደግሞ morning after pill የምንለው የመከላከያ ዘዴ በዋናነት የተሰራው ሴት ልጅ ካላት ቅመም አንዱ progesterone የምንለው ቅመም ነው። ስለዚህ ይህንን progesterone የተባለውን ቅመም በብዛት ይዞ የተዘጋጀ የመከላከያ ዘዴ ነው ማለት ነው። So ይሄ ቅመም በብዛት ሲዘጋጅ እንግዲህ progesterone የምንለው ቅመም አንድ ዋናው ስራው እንግዲህ smooth muscle relaxant ደግሞ ስስ muscle ኦችን እንቅስቃሴያቸው የተገታ እንዲሆን የማድረግ tendency አለው። So ይህን post pill የምትወስድ እህት or እናት ምን ሊያጋጥማት ይችላል? አንደኛ የሆርሞን መጠኑ በጣም ብዙ ስለሆነ ስለዚህ የወር አበባ መዛባት ሊያጋጥም ይችላል። አንዳንዴ ደግሞ ሆርሞኑ በጣም ብዙ ስለሆነ ልክ ነፍሰ ጡር እንደሆነች እናት ማቅለሽለሽ፣ ማስታወክ፣ ሆድ ህመም፣ ልክ የእርግዝና አይነት ስሜት እንዲሰማት ሊያደርግ ይችላል ማለት ነው። ይህ ሆርሞን ከሚይዛቸው ሆርሞን አንዱ ቅድም እንዳልኩት progesterone የምንለው ሆርሞን ነው። ይህ progesterone ሆርሞን ዋና ስራው በተለይ ከእርግዝና ተያይዞ smooth muscle ን or ደግሞ የማህፀን ቱቦ muscle ኦችን እንቅስቃሴያቸው የተገቱ እንዲሆን ያደርጋል፣ ወይ ደግሞ ciliary movement ኡን እንዲቀንስ ያደርገዋል ማለት ነው። ስለዚህ በዚህ አጋጣሚ ለምሳሌ እርግዝና በአጋጣሚ ተፈጥሮ ይህንን መድኃኒት በምትወስድበት ሰዓት ጽንስ እንግዲህ ቱቦ ውስጥ ነው የሚፈጠረው። ከቱቦ ነው ተነስቶ ማህፀን ግድግዳ ላይ የሚደርሰው። ስለዚህ ከቱቦ ተነስቶ ወደ ማህፀን የሚያደርገውን ጉዞ ያደናቅፈዋል ማለት ነው። የሆነ part ላይ፣ የሆነ ቦታ ላይ እንዲቆም ያደርግና so ያ ምን ያመጣል? ከማህፀን ውጭ እርግዝና እንዲሆን ያደርጋል ማለት ነው። ስለዚህ በጣም ብዙ እህቶች back history ያቸውን ስንጠይቅ እኛ ጋር በችግር ከመጡ በኋላ post pill የተጠቀሙ እህቶች ነው ያሉት። እና እንደዚህ post pill ን በተለይ አጠቃቀሙ እንግዲህ immediate ሲሆን፣ ቶሎ ሲሆን ይሻላል። በጣም ቶሎ ሲሆን ይሻላል። አንዳንዴ ያው እስከ 72 ሰዓት ያገለግላል ይሄ post pill፣ ግን immediate is best፣ ቶሎ መወሰዱ ለእንደዚህ አይነት ነገር ከመጋለጥ እድል ያድናል ማለት። ስለዚህ ይሄ post pill ከማህፀን ውጭ እርግዝና የመፈጠር እድልን በተወሰነ መልኩ የመጨመር አዝማሚያ ያለው ማለት ነው። ስለዚህ እንዲሁ ጠቅለል ስናደርገው ይሄ post pill እንግዲህ የተዘጋጀው ቅድም እንዳልኩት ድንገተኛ ችግር ቢያጋጥማት ይችት አማራጮችን እንድትወስድ ታስቦ የተዘጋጀ pill ነው። አሁን እኛ ሀገር ላይ የምናየው tendency በጣም አስፈሪ ነው። ያ ማለት ምንድን ነው? ባለትዳሮች post pill ን ይወስዳሉ። Regular የሆነ ጓደኛ ያላቸው ወጣቶች ፋርማሲዎች ላይ post pill ለመግዛት ተሰልፈው ይታያሉ። ስለዚህ ይሄ ከፍተኛ የሆነ የጤና ችግር ያመጣል። አልፎም ደግሞ ከማህፀን ውጭ እርግዝና ተከስቶ ቱቦዎች በ surgery እንዲወጡ፣ እንዲቆረጡ ያደርጋል ማለት ነው። ስለዚህ እንደዚህ ስለሚያደርግ እኔ የምመክረው በተለይ regular የሆነ relationship ላይ ያሉ ሰዎች፣ planned የሆነ sexual activity ያላቸው ሰዎች፣ ባለትዳሮች፣ ሌሎች በጣም effective የሆኑ እርግዝናን በአስተማማኝ የሚከላከሉ ሌሎች አማራጮች አሉ። እነዛን አማራጮች ብንጠቀም በጣም በጣም እንመክራለን ማለት ነው። ስለዚህ እንደዚህ post pill ላይ ብቻ ማዘውተሩ ከጥቅሙ ይልቅ ወደፊት ጉዳቱ ያመዝናልና ችግር ላይ ላሉ እህቶች ብቻ፣ ለተቸገሩ እህቶች፣ አማራጭ ለሌላቸው እህቶች፣ በአጋጣሚ ችግር ቢያጋጥም ሴት እነዚህን እንድትጠቀም ታስበው የተሰሩ የመከላከያ ዘዴዎች ናቸው ማለት። ስለዚህ ይህንን በማድረግ ራሳችንን ካላስፈላጊ ጉዳት መከላከል ይኖርብናል ማለት ነው። ይህ መረጃ ለሌሎች እህቶችም ተደራሽ እንዲሆን ይህንን ቪዲዮ like፣ share እና subscribe በማድረግ ለሌሎች ተደራሽነት እንድታሰፉ በትህትና ጠይቃለሁ። ስለነበረን ጊዜ አመሰግናለሁ።